ዝክረ ተዋሕዶ። ዝክረ ተዋሕዶ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱ የጠበቀን፣ በሀብቱ የሳበን፣ በረድኤቱ ያቀረበን፣ በመንግስቱ ሽረት በባህሪው ሞትና ምክንያት የሌለበት፣ ክብር ምስጋና አምልኮና ውዳሴ ገንዘቡ የሆኑለት የአባቶቻችን አምላክ የሁላችንም አምላክ አምላካችን እግዚአብሔር በቸርነቱና በይቅርታው ብዛት ጠብቆ ከዚህ ዕለትና ሰዓት አድርሶ በስሙ አሰባስቦ እንድንጸልይ እንድናመሰግን ስለፈቀደልን ስሙ ዛሬም ዘወትርም የተመሰገነ ይሁን። እናታችን እመቤታችን የአምላክ እናት ወላዲተ አምላክ የጸጋ እናታችን አለኝታችን ተስፋችን እመቤታችን ቅድስት ድንግል ማርያም በአማላጅነቷ አማልዳ ከልጇ ከወዳጇ በረከትን አሰጥታ ወደ ገነት ወደ መንግሥተ ሰማያት የምታስገባ የድኅነታችን ምክንያት ናትና ለእርሷም በጸጋ ክብርና ምስጋና ይድረሳት። የተከበሩ አባታችን ክቡር መልአከ ብርሃን መምህር ሶሎሞን በቀለ የቤተ ክርስቲያናችን አስተዳዳሪ፣ የተከበሩ ሊቀ ስዩማን ዮሐንስ ክፍሌ የቤተ ክርስቲያናችን ጸሐፊ፣ ደከመን ሰለቸን ሳትሉ እንደ መላእክት እግራችሁን ለቁመት አንደበታችሁን ለምስጋና አዘጋጅታችሁ በምስጋና ያደራችሁ ሊቃውንተ ቤተ ክርስቲያን፣ አግኝተ እግዚአብሔር ካህናት፣ ወንድሞቻችን ዲያቆናት፣ በውጭም በውስጥም ሆናችሁ በጸሎት በምስጋና በንስሐ የቆያችሁ፣ እግዚአብሔር አምላክ በእውቀት በሹመት ያከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናትን ጭምር በወደደን ፍቅሩን እስከ መቃብር ድረስ በገለጠልን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በልዩ ልዩ ኃጢአት በደከመው አንደበታችን ቅዱስና ሕያው የሆነውን ዘላለማዊ ስሙን ጠርተን ልናመሰግነው ስለፈቀደልን ስሙ በድጋሚ የተመሰገነ ይሁንልን። ባለችን ደቂቃ አምላካችን እግዚአብሔር ይመክረናል፣ ያስተምረናል። የምንማማርበት የትምህርታችን ርዕስ በጸሎተ ቅዳሴው መካከል በክቡር አባታችን የተነበበልን የቅዱስ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ ስለተቀበልነው ቅዱስ ሥጋና ስለተቀበልነው ክቡር ደም የሚናገር ቃል ስለሆነ እሱን በተመለከተ የአባቶቻችን አምላክ እግዚአብሔር ያስተምረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ዓለም በጨለማ ውስጥ ስለነበረ፣ በኃጢአትም ተይዞ ስለነበረ፣ ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ሥጋ፣ ሕዝብና አሕዛብ ተጣልተው ስለነበረ፣ የሚያስታርቃቸው ነቢይ ወይም ሰማዕት ወይም ጻድቅ ስላልነበረ፣ ከእርሱ በቀር መድኃኒት፣ ፈውስ፣ አዳኝ ሌላ ስለሌለ፣ የእኛን መጥፋት፣ የእኛን መዋረድ፣ የእኛን መቅበዝበዝ፣ የእኛን መለያየት፣ የእኛን በሲኦል መውደቅ፣ በጠላቶቻችን በአጋንንት እግር መረገጣችንን አይቶ ከሦስቱ አካላት አንዱ አካል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ከበደላችን ከኃጢአታችን ያነጻን ዘንድ በዚህ ዓለም እየተመላለሰ ቅዱስ ቃሉን ሲነግረን ሲያስተምረን የመጨረሻውን ልደት የመጨረሻውን መዳን ሊሰጠን ወደደ። ሊያድነን ሲወድ በሌላ በትርፍ ነገር ሊያድነን አልወደደም። በወርቅ በብር ከጠላቶቻችን ከአጋንንት እጅ ሊገዛን አልቻለም። አምላካችን እግዚአብሔር ራሱን ሰውቶ ይህ ሥጋዬ ነው፣ እንካችሁ ሁላችሁም ብሉ አላቸው። በዚህ ሊያድነን፣ በቅዱስ ሥጋው በክቡር ደሙ ሊያድነን አባቶቻችን ሐዋርያትን ለጊዜው የተከተሉት፣ ለጊዜው ያመኑበት፣ ለጊዜው ቃሉን የተረዱት፣ የተቀበሉት አባቶቻችን ሐዋርያት ነበሩና ለአባቶቻችን ለሐዋርያት ለ5500 ዘመን ተዘግቶ የነበረውን የገነት በር የሚከፍት፣ ለ5500 ዘመን ጠፍቶ የነበረውን ድነት ለመስጠት አምላካችን እግዚአብሔር ኅብስቱን አነሳ፣ ባረከ፣ ቆረሰ፣ ከኅብስትነት ወደ ሥጋነት ለወጠ። እንዲህም አለ፣ እንካችሁ ሁላችሁም ከዚህ ብሉ፣ ይህ ሥጋዬ ነው አላቸው። ይህ ምኔ ነው አለ? ይህ ሥጋዬ ነው አላቸው እና ቅዱስ ሥጋውን ለደቀ መዛሙርቱ ለሐዋርያት ሰጣቸው። ለደቀ መዛሙርቱ ለሐዋርያት ከመስጠቱ በፊት ይህ ቅዱስ ሥጋ ራሱ ባለቤቱ ተቀበለ። ለምን? ኅብስት የነበረው ወደ ሥጋነት፣ ወደ ቅዱስ ሥጋነት መለኮት የተዋሃደው ሥጋ፣ ነፍስንም ሥጋንም የሚቀድስ ሥጋ ስለሆነ አብነትና አርአያ ምሳሌ ለመሆን ዛሬ ለባለሰናዩ ካህን አቀብሎ ተቀብሎ ማቀበል እንዳለበት ሊነግረን አብነት ሊሆነን እሱ ተቀበለና ሁላችሁም ከዚህ ተቀበሉ፣ ይህ ሥጋዬ ነው አላቸው። ስለ ቃሉ የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ይህ ሥጋዬ ነው አላቸው። ሥጋዬ ነው ብሉ አላቸው። ቅዱስ ሥጋውን ካቀበላቸው በኋላ ጽዋውን አነሳ፣ አከበረ፣ ለወጠ። ከወይንነት ወደ ደምነት፣ መለኮት የተዋሃደው ደም፣ ንጹሕ ደም፣ ነፍስንም ሥጋንም የሚቀድስ፣ አጋንንትን የሚያርቅ የሚያጠፋ፣ በደልን የሚደመስስ መለኮት የተዋሃደው ደም አደረገና ሁላችሁም ከዚህ ደም ጠጡ። ይህ ቅዱስ ሥጋ፣ ይህ ክቡር ደም ለብዙ ሰዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው አላቸው። የተከበራችሁ ምዕመናን፣ ይህ ቅዱስ ሥጋና ክቡር ደም የተሰጠው ከኃጢአት ለነጹ፣ በዓለመ መላእክት በሰማይ ላሉ ለመላእክት የተሰጠ ቅዱስ ሥጋ አይደለም። ምንድን ነው ያላቸው? ለብዙ ሰዎች ስለ ኃጢአት ይቅርታ የተሰጠ ክቡር ደም ይህ ነው አለ። ኃጢአትን ለመደምሰስ፣ በደልን ለማጥፋት፣ ከአጋንንት እስራት ለመፈታት፣ ከሲኦል ለመውጣት፣ ከባርነት ከመገዛት ወደ ነፃነት የሚያወጣ፣ ከጨለማ ወደ ብርሃን የሚያወጣ ቅዱስ ሥጋ ክቡር ደም ነውና ሥጋዬንም ብሉ ደሜንም ጠጡ። ይህ ስለ ኃጢአት ይቅርታ የሚፈስ ስለ ብዙ ሰዎች አለ። ለአንድም አለ፣ ስለ እናንተ ብቻ አላቸው፣ ስለ ብዙ ሰዎች፣ ስፍር ቁጥር ገደብ የሌለው፣ ብዙ ሰዎች እስከ ዕለተ ምጽአት ድረስ እያመኑ ይህን ቅዱስ ሥጋና ክቡር ደም የሚቀበሉ ስለሆነ ስለ ብዙ ሰዎች ለኃጢአት ይቅርታ፣ ስለ ኃጢአት ይቅርታ የሚፈስ ደሜ ይህ ነውና ሥጋዬን ብሉ ደሜንም ጠጡ አለ አምላካችን እግዚአብሔር። ትልቅ ፍቅር ነው ክርስቲያኖች። በእኔና በእናንተ አንደበት ሊገለጥ የማይችል ፍቅር፣ ወሰን ገደብ የሌለው ፍቅር፣ የከንፈር ፍቅር ሳይሆን ከከንፈር ያለፈ የልብ ፍቅር፣ ዘመን የማይለውጠው ፍቅር። ክርስቲያኖች፣ የኔና የእናንተ ፍቅር በገንዘብ ሊለወጥ ይችላል።
የእናንተን ፍቅር ሰው በመካከል ገብቶ ሊያጠፋው ይችላል። የእኛም ፍቅር ዘመን ይገድበዋል ክርስቲያኖች። እኛም ሰው ወደን ምናልባት በዚህ ዓለም ባለው ቁሳዊ ነገር ልንጠቃቀም እንችል ይሆናል እንጂ ከእስራት የሚፈታ ፍቅር የለንም። ከሲኦል አውጥቶ ወደ መንግሥተ ሰማያት የሚያገባ ፍቅር ላይኖረን ይችላል። የእርሱ የአምላካችን ፍቅር ግን እስከ መጨረሻው ድረስ ወደዳቸው ተብሎ እንደተጻፈው ሁሉ እስከ መጨረሻው ድረስ የማይለወጥ ፍቅር፣ ዘመን የማይሽረው ፍቅር፣ ሰዎቹ በመካከል ገብተው የማይነጣጥሉት ፍቅር ስለሆነ ሥጋዬን ብሉ አለ፣ ደሜን ጠጡ አለ። በዚህ ጊዜ አባቶቻችን ሐዋርያት ያ ህብስት የነበረው ወደ ሥጋ ወደ እግዚአብሔርነት አማናዊ ሥጋ የሚቀድስ የሚያከብር ቅዱስ ሥጋ እንደሆነ አመኑ። ያ ወይን የነበረው ወደ ክቡር ደምነት መለኮት የተዋሃደው ክቡር ደም ቅዱስ ንጹሕ ደም እንደሆነ አዩ፣ ተመለከቱ። በዚህ ጊዜ አምነው ወደው ፈቅደው ተቀበሉ። ከኃጢአት ማሰሪያም ተፈቱ። በኃጢአት ወድቀው ነበርና ያ የነበረባቸው ኃጢአት በአዳምና በሔዋን ምክንያት የመጣው የውርስ ኃጢአት ተደመሰሰልን፣ ተፋቀላቸው፣ ተቀደሱ፣ ንጹሐን ሆኑ፣ ከበሩ፣ መንፈሳውያን ሆኑ። ይህንን ዓለም በወዲያኛው ዓለም ለወጡ። ለዚህም ነው ክርስቲያኖች እውነተኛ አማኞች ስለነበሩ፣ እውነተኛ ክርስቲያኖች ስለነበሩ፣ እውነተኛ ደቀ መዛሙርት ስለነበሩ እስከ መጨረሻው ድረስ ይህ ቅዱስ ሥጋና ክቡር ደም ተቀብለው ሕይወታቸውን እንደ ፈቃዳቸው በመስቀል ላይ አሳልፈው እስከ መስጠት ድረስ ጸንተው ኑረው ይህንን ዓለም ቀድሰው ምዕመናንን አክብረው ወደ መንግሥተ ሰማያት የገቡ ታላላቅ አባቶቻችን ናቸው ቅዱሳን ሐዋርያት። በዚህ ቅዱስ ሥጋና ክቡር ደም የታተመ አይጠፋም። ለዚህ ነው ክርስቲያኖች አምላካችን እግዚአብሔር በነገረን መሰረት ለመቀደስ፣ ለመባረክ፣ ከኃጢአት ለመንጻት ያ መለያየትን ዲያብሎስ ያመጣውን መለያየት አምላካችን እግዚአብሔር አስወግዶ በቅዱስ ሥጋውና በክቡር ደሙ አንድ ስላደረገ ሁላችንም አንድ ማዕድ ቅዱስ ሥጋውን እንቀበላለን። አንድ ጽዋ ክቡር ደሙን እንጠጣለን። አንድ አድርጎናል የአባቶቻችን አምላክ እግዚአብሔር። በዚህ ቅዱስ ሥጋና ክቡር ደም የተለያዩትን አንድ አድርጓል። የረከሱትን ቀድሷቸዋል፣ አንጽቷቸዋል። የራቁትን አቅርቧቸዋል፣ አክብሯቸዋል። እኛም እነሱን አብነት አድርገን ይህን ቅዱስ ሥጋና ክቡር ደም እንቀበላለን። ለምን? ቅዱስ ሥጋ እንግዲህ ቅዱስ መጽሐፍ እንደሚነግረን፣ ቅዱስ ማቴዎስ እንደጻፈልን፣ ራሱ ባለቤቱ እንደነገረን ይህ ሥጋዬ ነው ብሎ የምንቀበለው ቅዱስ ሥጋ የማን ሥጋ ነው? ክርስቲያኖች፣ የማን ሥጋ ነው? የክርስቶስ የሞተልን፣ የወረደልን፣ የተወለደልን፣ ሕማማችንን መርገማችንን የተቀበለልን፣ ከወደቅንበት ያነሳን፣ ሰው ያደረገን፣ ከጠላቶቻችን ከአጋንንት እጅ ነፃ ያወጣን፣ ባርነትን አስወግዶ ነፃነትን የሰጠን የእሱ የእውነተኛው የአባታችን የእግዚአብሔር ኢየሱስ ክርስቶስ ቅዱስ ሥጋ ነው። ለምን ይህ ሥጋዬ ነው። ክርስቲያኖች እንግዲህ ቅዱስ ሥጋውን ስትቀበሉ የማን ሥጋ ነው? የክርስቶስ ቅዱስ ሥጋ ነው። ከድንግል ማርያም የተወለደው የኢየሱስ ክርስቶስ ቅዱስ ሥጋ ነው። ወይም ደግሞ ወደ ደምነት ለወጠና ይህ ስለ ብዙዎች፣ ስለ ብዙ ሰዎች ስለ ኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው። የምንቀበለው ክቡር ደም የክርስቶስ ደም ነው። ይህንን ሁላችን ማወቅና መረዳት አለብን። አምነን አውቀን ተረድተን ተገንዝበን ቅዱስ ሥጋውና ክቡር ደሙን ስንቀበል ከኃጢአት እንነጻለን። ይህ የምንቀበለው ቅዱስ ሥጋና ክቡር ደም የክርስቶስ ሥጋና ደም ነው። ለምን እንቀበለዋለን የተባለ እንደሆነ ከኃጢአት ለመንጻት፣ ከኃጢአታችን ለመታጠብ፣ ወደ መንግሥተ ሰማያት የምንገባበት ስለሆነ፣ የምንከብርበት ስለሆነ ይህ ቅዱስ ሥጋና ክቡር ደም እንቀበላለን። ክርስቲያኖች አባቶቻችን ሐዋርያት እንደተቀደሱት እንደተባረኩት ሁሉ ሁላችንም ለመባረክና ለመቀደስ ይህን ቅዱስ ሥጋና ክቡር ደም እንቀበላለን።
የሐዲስ ኪዳን ደሜ ነው ተቀበሉ ብሎ ነገረ፣ አስተማረ። ግን ይህ ቅዱስ ወንጌል በዛሬው ዕለት እንዲነገር የተደረገ ክርስቲያኖች፣ በዛሬው ዕለት ሁለት ሱባኤ አሳልፈን አምላካችን እግዚአብሔር የእናቱ የድንግል ማርያምን ሥጋ በዕፀ ሕይወት ስር በገነት ሰውሮ አስቀምጦ ስለነበረ አባቶቻችን ሐዋርያት ያንን የእመቤታችንን ቅዱስ ሥጋ በዕፀ ሕይወት ስር ተቀምጦ ስለነበረ ስላልቀበሩት የድንግል ማርያምን ሥጋ በዕፀ ሕይወት አምጥቶ ሰጥቷቸው እንዲቀሙት ወይም ደግሞ እንዲያዩዋት እንዲመለከቷት ሱባኤ ገቡ። ለ2 ሳምንት ያህል ከክፉ ነገር ርቀው እግዚአብሔርን ኃይል አድርገው ድንግል ማርያምን እንዲያሳያቸው በጾሙት በጸለዩት መሰረት ጾማቸውንና ጸሎታቸውን ልመናቸውን ተቀብሎ በዛሬው ዕለት አባቶቻችን ሐዋርያትን ሰብስቦ እናታችን ቅድስት ድንግል ማርያምን መንበር አድርጎ ኅብስቱን ለውጦ አክብሮ የእሱን ሥጋ አክብሮ ወይኑንም ለውጦ አክብሮ ክቡር ደም አድርጎ ለአባቶቻችን ለሐዋርያት ቅዱስ ሥጋውንና ክቡር ደሙን ለሁለተኛ ጊዜ ያቀበለበት ቀን ነው። ክርስቲያኖች፣ ከዚህ ውጭ መድኃኒት ስለሌለ፣ ከዚህ ውጭ ከኃጢአት የሚያነጻ ስለሌለ፣ ከዚህ የተለየ ምንም ምን ነገር ስለሌለ የአባቶቻችን አምላክ እግዚአብሔር ለአባቶቻችን ለሐዋርያት እናቱ ድንግል ማርያምን በዛሬው ዕለት ገልጦ በመካከላቸው እንድትገኝ አድርጎ አክብሮ ቀድሶ ቅዱስ ሥጋውንና ክቡር ደሙን አቀብሎ ሁሉም ሐዋርያት እያዩት ወደ ሰማይ ያረገችበት ቀን ነው ዛሬ። ክርስቲያኖች እንኳን ደስ አለን። ለዚህ ነው እንግዲህ ተዘጋጅተን መጥተን ሁላችንም ይህን ቅዱስ ሥጋና ክቡር ደም የተቀበልነው። ሁላችሁም ተቀበሉ የተባለ ከሐዋርያት መካከል ማንም የቀረ የለም፣ ሁሉም ተቀብለዋል። በእውነቱ ደስ ይላል። ሁላችንም ይህን ቅዱስ ሥጋና ክቡር ደም ተቀብለናል። እግዚአብሔር ይክበር ይመስገን። የተቀበልነው ከኃጢአት ስለነጻን አይደለም። ክርስቲያኖች፣ ከኃጢአት ከበደል ስለነጻን አይደለም። አምነን ቅዱስ ሥጋውና ክቡር ደሙ እንደሆነ አምነን ተረድተን ከኃጢአታችን ከበደላችን እንነጻለን ብለን ሁላችንም ተቀብለናል። ምናልባት ለንስሐ ያልበቃን፣ ያልተዘጋጀን፣ ያልተቀበልን ሰዎች አለን። ግድ የላችሁም። የዛሬዋ ጊዜ የእኛ ናት። የነገዋ ጊዜ አናውቅምና ሁላችንም ተዘጋጅተን ይህ ቅዱስ ሥጋና ክቡር ደም እንድንቀበል ያስፈልጋልና እንድንዘጋጅ የአባቶቻችን አምላክ እግዚአብሔር ይርዳን። አንዱ ተቀባይ አንዱ የማይቀበል አይደለም። ክርስቲያኖች፣ ከዚህ ማለት ክርስቶስ ያለው ሁላችሁም ከዚህ ቅዱስ ሥጋና ክቡር ደም ተቀበሉ ብሎ ሲነግራቸው ሁሉም ሳይጠራጠሩ በአንድነት አምነው ቀርበው ቅዱስ ሥጋውን ክቡር ደሙን ተቀብለዋልና በዚህ መሰረት እኛም አምላካችን እግዚአብሔር ፈቅዶልን ይህን ቅዱስ ሥጋና ክቡር ደም ተቀብለናል። ያልተቀበልን ደግሞ እሱ በቸርነቱ አግዞን ረድቶን ድንግል ማርያም በልጇ አማልዳ ለቅዱስ ሥጋውና ለክቡር ደሙ እንድንበቃ፣ ለቅዱስ ሥጋውና ለክቡር ደሙ እንድንበቃ የአባቶቻችን አምላክ እግዚአብሔር ሁላችንን ይርዳን። ለጸሎት እንነሳ።